የግንድ እግር ግንዴ።
ምን ሆነሻል?
ግንዱ።
ኧረ ተይ፣ ጨዋታውን ብቻ ነው የምልሽ።
ግንዴ።
ኧረ እባክህ።
ጨዋታው።
ገዳሙ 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 እኔስ እመርጣለሁ ከመሸ መሄዲ፣ ቀኑንስ ጠላሁት በፀሐይ ብነዲ።
ነጠላ ነጠላ አሉ የት ሊሄዱ ነው? ምን አገባህ የትስ ቢሄድ? አይ የት ሊሄዱ ብዬ ነው። ነገር ፍለጋ ነው፣ ነገር ፍለጋ ነው። የት ያገኛሉ? ምን አባክ አገባህ? በየታየው ነጠላውን አንቺ ነገሩ እዚሁ ተገኝቷል። ኧረ ምን ያገባሃል? የማነህ ጨምዳዳ አንተ?
ሆዴ ቡምቡም ይላል ቡምቡም ይላል ምን ይሻላል ይላል ጌቱ። 110 ኪሎ ናት፣ ልፊያ ትወዳለች፣ እንደው ለመሽሞንሞን እዘለኝ ትላለች። አቤት ሰውነቷ አካሏ መክበዱ እንዴት እችላለሁ ጉዴ ፈላ ጉዱ። ቀልደኛ፣ ቧልተኛ፣ ጉረኛ፣ ሸረኛ እያለች ጉድ አረገችኛ። በአፍንጫዬ ቅቤ ግታኝ እንድጠጣ ትንቢለኝ ጊዜ ነፍሴ ልትወጣ።
አድማጮቻችን እንኳን አደረሳችሁ። የልመን ወዳጆች አሪፍ ጨዋታ ጊዜ እናሳልፋለን። ከኔ ጋር ልመን ታደሰ ራሱ አለ፣ ጌታቸው ጋዲሳ አለ፣ ነብዩ በቅጥል ስሙ ጥቁር ሰው ይባላል። ብዙ ጊዜ ከአዲስ አበባ ውጭ የተለያዩ አካባቢዎችን ጉዞ በማስተባበር ኢትዮጵያን በተለያየ አቅጣጫ ግንዛቤ እንዲያገኙ፣ የተፈጥሮ ሀብቷን እንዲያዩ፣ ታሪካዊ ቦታዎችን እንዲያዩ አብሮ የሚያንቀሳቀስ የሚንቀሳቀስም ልጅ ነው ነብዩ። ልመንህን ወደ ጤንነቱ እንዲመለስ ከፍተኛውን ኃላፊነት ተረክቦ ከቢላል ጌታቸውም እንግዲህ እኔም አብሬ ዳንኤል ነጎ አለሁ። ያው እንግዲህ አዲስ ዓመት ላይ ስላለን ጌታቸው ጋዲሳ የሀገር ፍቅሩ የጥንት የጠዋቱ ማትረሱት አብሮን ስላለ ይህንን ወቅት አብሳሪ የሆነ አንድ ሙዚቃ አለው። እሱን ሰምተን ለምን አንመለስም? ጌቺ በድምጽ ጀምርልንና ሙዚቃውን ከስቱዲዮ እንልቀቀው።
አደይ አበባዬ አበባዬ አበባ፣ አደይ አበባዬ አበባዬ አበባ፣ አደይ አበባ አደይ አበባ፣ አበቦች ፈኩ መስከረም ጠባ፣ እንቁጣጣሺ እንቁጣጣሺ ባደይ አበባ አሸብርቀሺ እንኳን መጣሽ።
ዮሃ መስከረም ኧረ እንደምነሽ።
ከዚህ በፊት ዘመን መለወጫ ሲደርስ የኢትዮጵያ ሬዲዮ፣ ኢትዮጵያ ቴሌቪዥን የበዓል ድባብን ከማብሰር አንጻር የተለያዩ የኪነ ጥበብ ቡድኖች እንደ ሀገር ፍቅር፣ ብሔራዊ ቲያትር፣ ሌሎችም የጦር ክፍሎች ምድር ጦር፣ ማዕከላዊ ወይንም ክቡር ዘበኛ ከፍተኛ የሆነ የሙዚቃ ውድድር ያካሄዱ ነበርና ትዝታችንን እንደ ቴፕ ካሴትን የጎለጎለው ከዚህ ሙዚቃ ጋር የሀገር ፍቅር ተወዛዋዦች የነበረው ድባብ፣ ቄጤማው፣ ግቢ ሁሉ ትዝ ይለኛል። ጌችዬ ከዛ ጋር አያይዘ እንደዚህ ዛሬ መድረክ በረሃማ ሳይሆን በፊት በየመሃሉ የሚያስቁ የሚያዝናኑ ስራዎችን እነ ልመንህም በጣልቃ በጣልቃ ያቀርቡ ነበር። እስቲ ትዝታህን እስቲ ወደ ኋላ መለስ ብለህ እስቲ አስኮምኩመን።
እንግዲህ ያው መቼም አዲስ ዓመት በፊት ጊዜ ሲከበር ከጳጉሜ ወይ 5 ወይም 6 ጀምሮ የሙዚቃ ዝግጅቶች አሉ። እኔ ሀገር ፍቅር ቲያትር በዘመናዊና በባህላዊ ቡድኖች ናቸው። እንደነ ልመንህ፣ እንደነ አለባቸው፣ እንደነ እንግዳ ዘር ደግሞ ያሉ ተጋባዥ እንግዶች የሆኑና መድረክ ላይ እንደ ብርቅ ታያቸዋለህ። አንድ ሌላ በቴሌቪዥን ደግሞ የእነሱ አንዳንድ ፕሮግራሞች ሲተላለፉ አዳዲስ ሀሳብ አዳዲስ ፈጠራ ምናምን ሲቀርብ በቃ ከአይምሮ ላይ የማይፋቅ ከአይምሮ ላይ የማይጠፋ ትውስታዎችን ይጭሩልናል። እና የዛ ጊዜ ቅድም ዳኒ እንዳልከው የማዕከላዊ እዝ ከፖሊስ ኦርኬስትራ እንደገና የኛ ሀገር ፍቅር ቲያትር ቤት ያው ከጳጉሜ ጀምረን 5 ወይም በ6 መስከረምን ይዘን በተለያዩ እስከ መስቀል ምናምን ያሉትን ደስ በሚል ጊዜ እናሳልፍ እንደነበረ ነው እንግዲህ ማስታውሰው እኔ።
መቼም በዓል ደረሰ ደረሰ ስንል አንዱ የኪነ ጥበብ ስራዎች ናቸው በዓልን በስፋት የሚያደምቁት። አዳዲስ የሙዚቃ ስራዎች ገበያ ላይ ይውላሉ። በተለይ ለዘመን መለወጫና ለፋሲካ አብዛኛው የኪነ ጥበብ ባለሙያዎች አሳትመው ለገበያ ያቀርባሉ። በተለይ ደግሞ ሁሉም ቤተሰብ ልጆቹን ዘመድ አዝማዱን ይዞ ወደ ቲያትር ቤት የሚሄድ ልምዱም ነበረና እጅግ በጣም የሚገርም ጊዜ ነው የዛን ጊዜ ያሳለፍ ነው። እስቲ ወደ ልመን እንሂድና ዘመን መለወጫን እንዴት ያስታውሰዋል?
ዘመን መለወጫ በጣም
በጣም ጥሩ ነው። በየቲያትር ቤቱ የተለያዩ ፕሮግራሞች ይዘጋጃሉ። የተለያዩ የሙዚቃ ባንዶች አሉ። የተለያዩ ጨዋታዎች በ for New Year ለብዙ ዓመት ድረስ ሊያስደስቱ የሚችሉ ስራዎች ይሰራሉ። በዛ መካከል እኛም ያቅማችን ያህል አንዳንድ present እናደርጋለን። ስለዚህ practically ወደ መድረኬ እንድመለስ የምታግዙኝ ስለሆነ practically በቃ ወደ መድረክ ተደርሼ እንደገና ህዝቡን ለማዝናናት ያብቃኝ፣ መጪውን ያሳምርልኝ የምል ሰው ነኝ። በአብዛኛው ያው freelancer ነው የሚሉት። ለምሳሌ ብሔራዊ ቲያትር ራሱ ቅጥር አይደለንም። ያው freelance በሰራን ጊዜ ነው የሚከፈለን። ቲያትር ቤቶችም በሰራን ጊዜ ነው። እኛ እንግዲህ አለባቸውም እኔ እንግዳ ዘርም አምሳልም ትሩፋትም ሳህለ ማርያም ምናምን እነሱ የቴሌቪዥን ተቀጥረው ነው የሚሰሩት በኢትዮጵያ ቴሌቪዥን። እኔና ያለባቸው ግን የተቀጠርንበት ቲያትር ቤትም በኢትዮጵያ ቴሌቪዥንም አልተቀጠርንም። በ freelancer ኢትዮጵያ ቴሌቪዥን ቀጥሮናል። Freelancer ማለት በሰራን ጊዜ ሊከፈል በሳምንት ለምሳሌ ማክሰኞ፣ ሐሙስ፣ ቅዳሜ ሶስት ጊዜ ብንሰራ በአንድ cost ለምሳሌ 35 75 ብር 35 ነው በአብዛኛው የምናገኘው፣ 35 ብር ምናምን ብዙ ገንዘብ አናገኝም። ግን እንደ ቲያትር ቤት የተዘዋወርን ነው የምንሰራው። ሀገር ፍቅር አለ፣ ብሔራዊ ቲያትር፣ ራስ ቲያትር፣ ሲቲ ሆል፣ በዛ ደግሞ አዲስ ከተማ ባለ ቦታ በየዞርን ነው የምንሰራው እና በእንደዚህ አይነት ነው New Year። New Year ላይ ግን ሁላችንም ሌላው ቲያትር ቤቶችም አዳዲስ ሙዚቃዎች እና አዳዲስ ዳንሶች ያዘጋጃሉ። ቲያትሩ አዳዲስ ቲያትሮች አጠር አጠር ቲያትሮች ይዘጋጃል። እኛም አዳዲስ joke ኦች ለአንድ አመት ላሲስ ለአንድ አመት ትንሽ ሊኮረኩር የሚችል present እናደርጋለን።
ኧረ ተው እንደው አሁን ነው ሰው ተው። እንግዲህ የለም ተይ፣ ይሄ ለቅሶ ተይና ቁም ነገሩን ብቻ አጫውቺኝ።
አባባ እንደው አልረሳ እኮ እያለኝ ነው። እንዴት አድርጌ ልንገረው? አያቢ አባት አያቢ አባት።
ኧረ ተይው ለቅሶውን ተይው።
ኧረ ተዋለሁ አባባ። እኔማ መቼም እንግዲህ እሳቸው እንዲህ ወደ መቼም ምን ይደረጋል።
እንደው ጨዋታውን ጨዋታውን አዎ።
እንዲያው እንዴት አድርጌ እንደው ተሁሉም አይረሳኝ አልኮ እንደው የማይረሳኝ እርሻ ውለው ይገባሉ። መቼም ገበሬ ናቸው። አይቆመና አይዛል አባቴ እርሻ ውለው ይገባሉ።
አይ
ብታው እኮ ይሄ ቤት አያስገባቸው፣ ብታው ይሄ ቤት አያስገባቸውም። መቼው መጣው ነው እንዲሁ ዘንከት ዘንከት ይሉና ጉብ ያሉ እንደሆን ተራራ ነው የሚያክሉት። የእኔ ተራራ ተራራ።
አይ ኧረ ተይ ጨዋታውን ብቻ አልቅሽ።
ተራሮ
ስንት ዓመት አልቅሰሽ ጨዋታውን ነዲያ።
እሱስ ልክ ነው አባባ፣ እንደው ጨዋታውን ብጫወት
አዎ ጨዋታውን።
እንደው አልረሳ እያለኝ ነው እንጂ እንደው ነገሩ አባባ እሱማ በኋላ ይውሎት ቁጭ ይላሉ። እኔ እንደው መቼም እሳቸው ድብቆሽ አለው እንደው እሳቸው ነው ቦታ ላይ ያሉት። ውሃ ሁልጊዜ ተርሻ ሲመጡ ውሃ ጥጄ ነው የምቆያቸው። ለእግራቸው ውሃ ጥጄ ቁጭ እላለሁ። ልክ ይመጡና መቼም እግራቸው ጭቃ ሲያቦኩም አይደል የሚውሉ ገበሬ ናቸው አልኮት። ቁጭ ሲሉ የብረት ቁና መጣና ቁጭ አደረግና ይህ በጋዜጣ ቢጤ ውሃ ጥጄ ነው የምቆይ። ያን ውሃ ሞቋል እንግዲህ እግሮን አውጡ ብዬ ቁናው ላይ እግራቸውን ቁጭ ያደረጉት እንደሆን ቁናው ጫጫጫጫጫጫ ነው። ዛሬ ማን ያንጫጫው?
ኧረ ተይ
ዛሬ ማን ያንጫጫው?
ምን ሆነሻል?
ያለ እሺ እንደው አባባ ለረሳ እያለኝ እኮ
ጨዋታውን ብቻ ለቅሶውን ተይው፣ ጨዋታውን ምን እኮ ጨዋታውን ብቻ አውሪ።
በኋላ እንደው እግራቸው ደግሞ አከባበሩን ያልችለው እግራቸው አይከብደቱ እንደው ገበሬ እግር ብድግ አደረገውና ያን እግራቸውን እንደው እንዴት ስሸከመው ቤት አባት ይችለዋለሁ።
አጀብ አጀብ!
አከባበዱ እንዲሁ ግንድ ማለት ግንድ አይቶ ማየት ነው። የኔ ግንድ እግር ግንዴ
ምን ሆነሻል እንዴ?
ግንዱ
ኧረ ተይ ጨዋታውን ብቻ ነው የምልሽ።
ግንዴ።
ኧረ እባክህ።
እሺ እሺ አባባ እንደው ጨዋታው።
አድማጮቻችን እየተከታተላችሁት ያለው ይህ የልመንህ ወዳጆች ጭውውት ነው። እንግዲህ መቼም ያው ኪነ ጥበብን እንደ መውደዴ በጣም በሚገርም አይነት ሁኔታ እንግዲህ የልጅነት ትዝታችን ነው ልመንህ። ትዝታን ብቻም ሳይሆን ሐውልታችን ነው። በየቲያትር ቤቱ እየተዟዟርን ያኔ ፖስተር ይለጠፋል። ቲያትሮ ሙዚቃዎች በዚህ ሰዓት በዚህ ቀን እዚህ ቲያትር ቤት ይታያሉ ይባላል። ከተማ ውስጥ በሙሉ ፖስተር ነው። ቲያትር ቤቶች ጋር በትልቅ አቡጀዲ ተወጥሮ የድምፃውያን፣ የመሳሪያ ተጫዋቾች፣ የተወዛዋዦች ፎቶ ይለጠፍ ነበረ። በዛ ላይ እንደገና ደግሞ አዲስ አበባ ከተማ ውስጥ ያሉ ቲያትር ቤቶች በየሳምንቱ የኪነ ጥበብ ፕሮግራሞች አሏቸው። አጫጭር ድራማዎች፣ ዘመናዊ ሙዚቃዎች፣ የተለያዩ ነገሮች የሚቀርቡበት። ለምሳሌ አርብ አርብ ሀገር ፍቅር ይቀርብ ነበረ። ዝክረ ኪነ ጥበብ የሚባል፣ ሐሙስ ብሔራዊ፣ ሮብ ራስ፣ ማክሰኞ መዘጋጃ፣ እነዚህ በተለያዩ ጊዜያት የሚቀርቡ የቲያትር ቤቶቹ ምርጥ ስራዎች የሚቀርቡበት ነው። እነዛ ምርጥ ስራዎች ላይ ደግሞ ተጋባዥ ድምፃውያኖች ከውጭ፣ የቲያትር ቤቱ ሳይሆን ከውጭ የሚመጡ የኪነ ጥበብ ባለሙያዎች ይቀላቀሏቸዋል። ጣራ የነኩ ድምፃውያኖች እነ ልመንህ ቀደም ሲል እንደሰማኸው በመድረክ ተከፍሏቸው መጥተው ይሰራሉ እና በቃ እነሱን እዛ ቲያትር ቤት ሲገቡ በቃ ሹልክ ብለው ነው የሚገቡት በጓሮ በር በኩል። እነሱን ለማየት የምናደርገው ነገር፣ ገንዘብ የለንም፣ ግን እኛ ልጆች ነን፣ ገንዘብ የለንም። ወደ ቲያትር ቤት የሚገቡ ትልልቅ ሰዎች ትኬት ቆርጦ የሚቆሙ አሉ። እነሱ አጠገብ ቆመን አባባ ልጄ ነው ብለው ይዘውኝ ግቡ ብለን እንለምን ነበር ያኔ ልጅነታችንን። እና እነ ልመንህን ለማየት፣ እነ ጌታቸውን ለማየት፣ ሌሎችም በቲያትር ቤቱ ያሉ አንጋፋ ድምፃውያኖች አሉና እነሱን ለማየት የምናደርገው ነገር በጣም ነበር የሚገርመኝ። እና እነሱን ለማየት የሚሄዱበት ቲያትር ቤት ሁሉ እንከተላለን። የሚያቀርቡት ስራዎች እጅግ በጣም የሚገርሙ ነበሩ። በዛን ሰዓት ፈጠራቸው እየፈጠሩ ለሕዝብ የሚያቀርቡበት መንገድና እጅግ በጣም ይገርመኛል። እና ልመንህ ዛሬ በእንዲህ አይነት መንገድ ማግኘት ቀላል ነገር አይደለም እና ከልጅነት ጀምሮ ነው ትውስታችን። ዛሬ ደግሞ በህይወቱ በገጠመው አስቸጋሪ ነገር ከጎኑ ሆነን ነገሮች ሁሉ እንዲስተካከሉ ከሌሎች እዚህ አሁን ከሌሉ ወንድሞቻችን ጋር እግዚአብሔር በፈቀደውና በረዳን መጠን የሚቻለውን ነገር ሁሉ አድርገን ዛሬ ለዚህ በቅተናል። ጌች፣ እስቲ ትዝታህን ደግሞ አንተ እስቲ አጋራን።
ያው ምን አዲስ አመት አዲስ ልብስ ትለብሳለህ፣ አዲስ ዘፈን ታዘጋጃለህ። በቃ ድባቡ በጣም ደስ ይላል። ሌላው በኮሜዲያን ዝና ትልቅ ደረጃ ላይ ከደረሱ ወንድሞቻችን መካከል እነሱን ልመንህና አለባቸውን እንግዳ ዘርን አጠገብ ሆኖ ማግኘትና ማየት ማለት እኔ ብርቅ ነው። አይደለም ዝና እኛ ሆንን ታዋቂ ሆነን ሳይሆን የእነሱ ስምና ክብራቸው በጣም ከባድ ነው። ሌላ እንዞራለን field አብረን፣ እኔ ያው ከልመንህ ጋር ካሌ ጋራ የተወሰኑ ክፍላት ሀገርም ሄጃለሁ። እንደውም አንድ አጋጣሚ ላይ አንድ ፎቶግራፍ ከኔ ጋራ ክራር እሱ ልመንህ እየመታ እኔ እየተቀባበል ያለን አንድ እንትን አለ። እና ምንድነው መቼም በሰው ልጅ በውጣ ውረድ በፈተና የተሞላ ነው። በ life ውስጥ መታመም አለ፣ መታሰር ይኖራል። እንደገና እንደዚሁ ደግሞ እንደ ልመንህ በቃ ያጋጥማል። እና አሁን እሱ ለሀገር በቃ እኔ ማለት ወደ ነበረበት መመለስ ብቻ አይደለም። ዛሬ ጊዜ በሱ ልክ ሰውን ማስደሰት፣ ሰውን ማለት ወደ ደስታ በሳቅ መቀየር የሚችል የሙያ ሰው አለ ብዬ በሱ ልክ እኔ እውነት ለመናገር አልጠብቅም። ማለት አጠገቤም ስላለ ሳይሆን ለእኔ ትልቅ በልቤ ትልቅ ቦታ ትልቅ ክብር ያለኝ ቦታ ያለው ሰው ነው። አሁን የተፈጠሩ ሰዎች ሊኖሩ ይችላሉ፣ ግን ቢኖሩም ስንቶቻቸው እንደነ ልመንና እንዳለ ጉልበት አላቸው ብለህ ስታስብ ያው ጥያቄ ውስጥ ያስገባል። ያን ጊዜ እንግዲህ እኛ በዚህ ስሜት ውስጥ አዲስ ዓመትን ከተለያየ ቦታ የሚመጣ ህዝብ ተመልካቾች አሉ። ተመልካች አዳራሽ ይሞላል። በፖሊስ ነው ከአዳራሹ ገለል እንዲል የሚደረገው። ማንን ለማየት? እኛን እነ ልመንህን ለማየት ነው። እና አሁን እግዚአብሔር አምላክ ደግሞ ከዚህ በኋላ ፈቅዶ አል ብዬም አስባለሁ። ትልቅ እድሎችም የተመቻቹ ጉዳዮች አሉት። የቀድሞ እናት ቤቱ ላይ ወደ ኢትዮጵያ ቴሌቪዥን ገብቶ አንዳንድ ነገሮችን እንዲያደርግም አንዳንድ እንትኖች አሉ። ጥሩ ጊዜ ይመጣል ብዬ ለሱ አስባለሁ። እግዚአብሔርም ይረዳናል ብዬ አስባለሁ። እንግዲህ ለእናንተም አመሰግናለሁኝ። መጪው ጊዜ ደግሞ የፍቅር፣ የሰላም፣ የደስታ እንዲሆን ምኞቴን እገልጻለሁ። እኔ
እነ ልመንህና አለባቸው እንግዳ ዘር ወደ ኢትዮጵያ ቴሌቪዥን ከገቡ በኋላ ያን የኢትዮጵያ ቴሌቪዥን ስርጭቱን ወይንም ፕሮግራሞችን የማስተላለፊያ መንገድ አዲስ አበባ ቲያትርና ባህል አዳራሽ ወይንም መዘጋጃ እየተባለ የሚጠራበት ቦታ ላይ ነበረ። እዛ የነበረው ልመንህ ካለባቸው ጋራ አዳዲስ ስራዎችን ለማቅረብ የስቱዲዮ ድባብ፣ የእናንተ ጥረት፣ የካሜራ ባለሙያዎች ተሳትፎ ከኢትዮጵያ ቴሌቪዥን ስትሰሩ እንዴት ታስታውሰዋል?
እኔ እንግዳ ዘር አለባቸው ሌላ ቴሌቪዥን crew ነው የምላቸው። እንግዲህ crew ማለት ያው በ group በአጠቃላይ በጣም ሰፊ እኮ ነው፣ በጣም ሰፊ ነው። ስለዚህ ስራዎችን በስራ መልኩ present ባደረግ ነው። እስከ ዛሬውም እናንተ የምትነግሩኝ ነው ይመስለኝ እንጂ የሰራውም አይመስለኝም።
በእግዚአብሔር እሺ፣ በእናትህ እንዲህ የተጠየቁት ጥያቄ እኮ ነገር አለው። ምን ቸገረኝ? Okay፣ አንድ አይነት ነው ጥያቄ ነው ይዞ የሚወጣው ጊዜ እና የተጠየቀው በእናትህ ብያለሁ። እሺ።
እሱ ከሆነ እኔ እነግርሃለሁ።
አሁን በቃ ስም ይጠራሉ እንደማለት በእናትህ እሺ።
አዎ ይጠራሉ። አዎ ሲጠራ
በላይ ግባ።
አቤት።
ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ ታውቃለህ በላይ?
አዎ።
እሺ፣ አሁን በተከታታይ ሶስት ጥያቄዎችን እጠይቅሃለሁ እና ለሶስቱም መልሶቻቸውን ተዘጋጅ። የመጀመሪያው ጥያቄ ሬዲዮ በስንት ዓመተ ምህረት ተፈለሰፈ?
ሬዲዮ በ1886 ተጀምሮ በ1896 ተሳካ።
እሺ፣ የሁለተኛው ጥያቄ በዓለም እግር ኳስ ጨዋታ ታሪክ ውስጥ በቀደምትነት ታዋቂ የነበረው ማን ነው? አሁንስ ያለ?
በቅድሚያ የብራዚሉ ፔሌ ነው። አሁን ደግሞ የአርጀንቲናው ማራዶና።
እሺ በላይ፣ የሶስተኛውና የመጨረሻው ጥያቄ ማርስ ላይ ህይወት አለ?
ማርስ ላይ አለ ይባላል፣ ግን በሳይንስ አልተረጋገጠም።
እሺ በቃ መሄድ ትችላለህ። ደመቀ፣ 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 የት ነበርክ?
እዚህ በላይ በር ላይ ይዞኝ።
ፈተና መኖሩን ታውቃለህ አይደል?
አዎ።
ታዲያ ምን ትሰራለህ ስትጠራ?
እዚህ ሁልጊዜ በር ላይ ይይዙኛል።
ምን ስለሆንክ ነው?
ስለማጠና።
ዛሬ የጠቅላላ እውቀት የቃል ጥያቄ መኖሩን ታውቃለህ አይደል?
አዎ።
እሺ፣ ሶስት ጥያቄዎችን ጠይቀሃለሁ። ለሶስቱ ጥያቄዎች መልስ። እሺ ደመቀ፣ በስንት ዓመተ ምህረት ተወለድክ?
በመጀመሪያ በ1886 ተሞክሮ በ1896 ተሳካ። በ1886 ተሞክሮ በ1896 ተሳካ።
አባትህ ማን ነው?
በመጀመሪያ የነበረው የብራዚሉ ፔሌ ነው። በኋላ ደግሞ የአርጀንቲናው ማራዶና ነው።
ምንድን ነው የምትሰራው? ምንድን ነው የምታደርገው አሁን?
ጥያቄ እየመለሱ ነው።
ጥያቄ እየመለስክ ነው? ለመሆኑ ጭንቅላት አለህ?
ጭንቅላት አለ ይባላል፣ ግን በሳይንስ አልተረጋገጠም።
ሰላም የሌላቸው አንዲት ሴትዮ ናቸው። ማለት በጣም ነገር የሚፈልጉ፣ ጥል ይወዳሉ። በጣም ከጎረቤት ከምን ጋር መጣላት ነው የሚወዱት እና ማንም ሳይናገራቸው ነው። አንድ ቀን እንዲሁ ከቤታቸው ተነስተው ሊጣሉ ነው። ውጭ እንደቆሙ ልጃቸውን ሰማሽ አንቺ አንቺን ነው። ምን ነው እማዬ፣ ምን ነው? ነጠላዬን አንጪ እስቲ፣ ነጠላዬን ወደዚህ አንጪ፣ አቀበኝ ነጠላዬን። እንዴ ለምንድን ነው ነጠላ የምትጠይቂ? ይሄ ልትሄጂ ነው? ምን ያገባሻል? ነጠላዬን አንጪ ብዬሻለሁ፣ ነጠላዬን አንጪ። እንዴ ምን ትላለች እሷ ሲሉ አንድ መንገደኛ ሰውዬ ወይዘሮ ትሁኔ እንደምን ዋሉ ይላቸዋል። ወይዘሮ ትሁኔ መልስ አይሰጡ፣ ገልመጥ አድርገው መለስ ይሉና አንቺ ነጠላዬን እኮ ነው የምልሽ፣ ምን ትጨማለቃለች እሷ፣ ቶሎ በይ። ኧረ ወይዘሮ ትሁኔ እንደምን ዋሉ እኮ ነው የምልዎት። አየት አድርገው አሁንም መለስ፣ ነጠላዬን ነው የምልሽ ሴትዮ፣ ቶሎ አትልም እንዴ? ረች ምን አይነት ነገር ነው? ሰውየው ግራ ይገባቸውና ምን ነው ወይዘሮ ትሁኔ ነጠላ ነጠላ አሉ የት ሊሄዱ ነው? ምን አገባህ የትስ ቢሄድ? አይ የት ሊሄዱ ብዬ ነው። ነገር ፍለጋ ነው፣ ነገር ፍለጋ ነው። የት ያገኛሉ? ምን አባክ አገባህ? በይተው ነጠላውን አንቺ ነገሩ እዚሁ ተገኝቷል። ኧረ ምን ያገባሃል? የማነህ ጨምዳዳ አንተ ብለው እዛው ከሰውየው ጋር ተጣሉ።
እንግዲህ ልመንህ መቼም ያው እዚህ አዲስ አበባ ከተማ፣ በተለይ አዲስ አበባ ከተማ ነዋሪ፣ በተለይ ከ4 ኪሎ ፒያሳን ይዞ እስከ እንግሊዝ ኤምባሲ መገናኛ መስመር ላይ ልመንህን የፈለገ አያጣውም ነበረ። እንግዲህ በህይወት ውስጥ ሲኖር የሰው ልጅ የህይወት ከፍታና ዝቅታ አለ። ማግኘት እንዳለ ሁሉ ማጣት፣ መታመም እንዳለ ሁሉ መዳን፣ እንደ እግዚአብሔር ፍቃድ ነገሮች ሁሉ የሚከወኑበት ነው እና ባጋጠመው የጤና መታወክ ምክንያት በጎዳናዎች ላይ ለበርካታ ጊዜያት እንዲታይ ሆኖ ነበረ። አሜሪካን ሀገር የሚኖር ቢላል የተባለ ልጅ፣ አስተዋይ ልጅ፣ በዚህ የጭንቅ ቀን በመድረስ ወደ ሕክምና ተቋም በመግባት የጤና ሁኔታ ተሻሽሎ እንዲመለስና ወደ ቀደመ ስራ ወደ ቀደመ ክብሩ እንዲመለስ ከፍተኛውን ጥረት አድርጓል። ቢላል የሀሳቡ አመንጭ ሆኖ ከዛ በኋላ እንደ ኮሚቴ ሲቋቋም ጌታቸው ጋዲሳና ነብዩ ተገናኝተው discuss አደረጉ። ከዛ በኋላ የእኔ መምጣት አስፈላጊ እንደሆነ ጌታቸው inform አድርጎ ከዛ በኋላ ተቀላቀልኳቸው። ከዛ በጊዜ ሂደት ልመንህን ወደ ሕክምና ተቋም ወይንም ከሱ ጋር ተስማሚ የሆነ ጥሩ ሕክምና የሚገኝበትን የሕክምና ተቋም አዲስ አበባ ከተማ ውስጥ መረጥን። ወደ ሕክምና ጣቢያ ወይንም ወደ ሕክምና ተቋም እንዲገባ አደረግን። ሕክምናውን ላለፉት 4 ወራት ከግማሽ ያህል ሲከታተል ቆየ። እጅግ በጣም ተስፋ ሰጪና አበረታች በሆነ ሁኔታ አሁን ሕክምናውን አጠናቆ ከዛ ወጥቷል። ኢቢሲ ወይንም የቀድሞ ኢትዮጵያ ቴሌቪዥን የአሁኑ ኢቢሲ እናት ቤቱ ነው። በአዲስ መልክ፣ በአዲስ አቀራረብ፣ በአዲስ ስራ ከአድማጮቹ ወይ ከተመልካቾቹ ጋር የሚገናኝበትን አውድ ፈጥሮለታል። እንግዲህ ከዚህ በኋላ ልመንህ በርትቶ ጠንክሮ በቀድሞ አቋሙ ልክ አዳዲስ ስራዎችን ለመስራት ጥረት ያደርጋል። እንግዲህ የኢትዮጵያ ሕዝብ ደግሞ ሙያውን የሚወድ በጸሎት ያግዘዋል። ወደፊት በበረታና እጅግ በጣም በጠነከረ በሚያምር ስራ ከኢትዮጵያ ሕዝብ ጋር ይገናኛል ብለን እኛም እንጠብቃለን። መልካም የዘመን መለወጫ በዓል ይሆንላችሁ። መልካም አዲስ ዓመት ይሆንላችሁ። እጅግ በጣም እናመሰግናለን።
መልካም አዲስ ዓመት። እንግዲህ መጪው ጊዜ የሰላም የፍቅር እንዲሆን እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን እመኛለሁ። አመሰግናለሁኝ።
ይህንን ለምትሰሙ ሁሉ መልካም አዲስ ዓመት እላለሁኝ። ስለነበረን ቆይታ በጣም አመሰግናለሁ። ከአዲሱ ልመንህ በጣም ብዙ በ episode የሚቆጠር በየጊዜው የምንማርበት፣ በየጊዜው የምንደሰትበት፣ ቁጭ ብለን እንደ ልጅነታችን ደግሞ ደጋሚ ቁጭ ብለን የምናየው ይሆናል። ለእሱም ጭምር መልካም አዲስ ዓመት እመኛለሁ።
ያው እንግዲህ እግዚአብሔር አምላክ እንዲረዳው ነው የምመኘው። እውነት በጸሎት ማለት በቃ ያ ክፉ ዘመን እንዲወገድ ያው እስካሁን ለፍተናል። እግዚአብሔር ሁሉን ይርዳው በቃ እና መጪው ጊዜም መጪው ዓመትም የሰላም የፍቅር ከነ ቤተሰቡ ከነ ልጆቹ ይሁንለት። አመሰግናለሁኝ እኔ።
ያው እንግዲህ ከልመንህ እንደሰማሁ ከሆነ ቁጭት ያደረበት ይመስላል። ብዙ ቃል አላወጣም። እያንዳንዱን ነገር በስራ አሳያለሁ ነው ያለው። ስለዚህ ወደ ስራው ተመልሶ እስካየው ድረስ እጓጓለሁኝ። ለመላው ኢትዮጵያን ሕዝብ ደግሞ ልመንህንም ለዚህ ስላበቃው እኛንም ለአዲሱ ዓመት በሰላም ስላበቃን እንኳን አደረሳችሁ ማለት ፈልጋለሁ። መልካም አዲስ ዓመት።
እሺ እንግዲህ ነቢዩም በሀሳቤ ተስማምተዋል። ዳንኤልም ጌታቸውም እንግዲህ ሲያግዙኝ ከነበሩት ጋር አብረናለን። በቅርቡ ደግሞ ያው በጌታቸውና በነቢዩ በዳንኤል በኩል ነው የማውቀው። ቢላል የሚባል ሌላ ጥሩ ሰው የድሮ ስራችሁን አደንቃለሁ የሚል ጥሩ ሰው ተከስቷል። እንግዲህ ጥሩ ነው። በቃ በመጪው አዲስ ዓመት የሰላም የብልጽግና ሊሆንላቸው እመኛለሁ። አመሰግናለሁ።
አድማጮቻችን እስካሁን ድረስ ስትከታተሉ የነበረውን በኤፍኤም አዲስ 97.1 ሲተላለፍ የነበረው ልዩ የበዓል የልመንህ ጓደኞች ጨዋታ ፕሮግራም ነው። እንግዲህ መጪው አዲስ ዓመት ለሁላችንም የሰላም የደስታ የብልጽግና እንዲሆንልን እየተመኘን እንሰናበታለን። መልካም አዲስ ዓመት።